ትሆንና ትጠየቃለህ።
Hi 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 hi፣ የተከበራችሁ ተከታታዮች እንዴት ናችሁ? Peace ነው ወይኔ በእናታችሁ ገባ ገባ በሉ ዛሬ ማለት ነው። Peace series ማለት ነው። ጸዳ ያለ ፕሮግራም አለ፣ ጸዳ ያለ ፕሮግራም አለ። ገባ ገባ በሉ። የገባችሁም እንዳትወጡ፣ የወጣችሁም በዛው ቅሩ። አደራ ገባ ገባ በሉና በዚሁ እንዳትሄዱ። ድምፅ ይሰማል። ለማንኛውም ድምፅ የሚሰማ ከሆነ በጽሁፍ ተናገሩ ማለት ነው። አንድ እንግዳ አለን። እንደው እንደተባለው እኔ ብዬ ነበር፣ ቃለ ምልልስ አደርጋለሁ ብዬ ነበር። እውነት ነው፣ አልዋሽም። እኔ አንድ እንግዳ አለ እንግዲህ ስለ ህይወት ታሪኬ እናገራለሁ ብሎ ደውሎልኛል እና ልጁም መጥቷል ማለት ነው። በነገራችን ላይ ቆመን እንቀበለው ልጁን፣ ገባ ገባ በሉና ማለት ነው። ሽመልስ ወደ መድረክ፣ ወደ መድረክ፣ ወደ መድረክ፣ ወደ መድረክ ግባ። እንዴት ነው?
አለን አለን፣
ሰላም? ቁጭ በል ቁጭ በል። ማን cheers በይ ሳቢማ ሳቢ cheers። ድምፅ የማይሰማ ትሆኑ ድምፅ ይሰማን አይሰማም ተናገሩማ በእናታችሁ። እንግዲህ አንድ እንግዳ መጥቷል። አንድ እንግዳ መጥቷል። ድምፅ ይሰማል አይሰማም? ሰላም ሰላም፣ ይሰማል ድምፅ አይሰማም? እንግዲህ እንደተባለው ቃለ ምልልስ አደርጋለሁ። ስለ ህይወት ታሪካቸው መናገር የምትፈልጉ ሴቶችም ወንዶችም ብዬ ነበር። አንድ ጎበዝ ጓደኛችን ወንድማችን ስለ ህይወት ታሪኬ መናገር እፈልጋለሁ ብሎ መጥቷል እና ድምፅ ይሰማን አይሰማም ንገሩኝ። ይሰማል ድምፅ አይሰማም? ተናገሩ። አፍጣችሁ ዝም ትላላችሁ እንዴ? እና ጓደኛ እንዴት ነው?
ሰላም ነው አለው።
እንዴት ነው ስራ፣ ጤና ሁሉ ነው?
እግዚአብሔር ይመስገን ሁሉ
እና እስቲ ወደ ገደለው እንግባ።
እሺ
ድምፅህን ጮክ አድርግ ለተመልካች እንዲሰማ ማለት ነው። ለተመልካች እንዲሰማ ድምፅህን ጮክ አድርግና ድምፅ መሰማቱና አለመሰማቱን እናንተ ደግሞ ድምፅ ሰጠት አድርጉ በእናታችሁ። ድምፅ ይሰማል አይሰማም? ድምፅ ይሰማል አይሰማም? እናንተ ተናገሩ ማለት ነው። ይሰማል እያሉ ነው። እና ጓደኛ እንዴት ነው? ስለ ህይወት ታሪክ እናገራለሁ ብለህ ነው።
አለው ሰላም።
እንዴት ነው ሳኡዲ? እንዴት ገባ ሳኡዲ? ወደ ሳኡዲ እና እንዴት ነበር የሀገርስ ኑሮ? ጣጣ እያደረገ ይሄ አንተ ነው ፉት እያለ። በነገራችን ላይ ውስኪ ነው የምንጠጣው። ፉት cheers።
አረ የዘንድሮ አረ ተው ተው አታስቅ።
ይቅርታ ግን ጽሁፍ አይነበብም፣ በሩቅ ነው ያደረግነው በካሜራ ስላልሆነ ማለት ነው። ማለቴ ያኔ በካሜራ ስላልሆነ በሩቅ ነው።
ምን እያሉ ነው?
ካሜራ አለን ከፈለጋችሁ እናሳያችኋለን፣ ግን አልተመቸኝም። ይኸው ካሜራ አለኝ ግን አልመችም። ያ ማለቴ ካሜራ በካሜራ አይመችም። ጽሁፍም ያልመለስንላችሁ እንዳትቀየሙ ይቅርታ። እና ወደ ሳኡዲ እንዴት ገባ ወንድሜ? እና ኑሮስ እንዴት ነው?
ኑሮ በሳውዲ መቼም ሀገር ያወቀው ፀሐይ የሞቀው ነው።
እና ወደ ሳኡዲ መንገድስ ምን አመራ?
በሳውዲ የሚኖር ሰው በጣም ደስ ብሎት ተመችቶት የሚኖር ይመስለኛል።
አይ እና ወደ ሳኡዲስ እንደዚህ ወደዚህ ሀገር ወደ ስደት መንገድ ማን ነው የመራህ? ማለት ምን ነገር አስነሳህና ከቤተሰብ ወደ ሳኡዲ አረቢያ ገባ?
ከሀገር ስነሳ እኔ ማንም በራሴ ነው የተነሳሁትኝ።
ማለት ጓደኛ ነው ያነሳሳ ወይንስ chick ናት ወይንስ በ family ቤተሰብ እዚህ ነበረ ሳኡዲ ውስጥ?
ማታ አንድ ጓደኛ ነበረኝ። ከጓደኛችን ጋር አንድ ቀን
ጮክ እያለ ጮክ እያለ በነገራችን ላይ ለተመልካቾች እንዲሰማ ማለት ነው።
አይሰማ
ይሰማል አይሰማም? ተናገሩ ምርጦች። እኛ ጽሁፍ ለማንበብ ሩቅ ነው ያለው፣ sorry እንዳትቀየሙ ማለት ነው። እና እንዴት ነው ወደ ሳኡዲ መንገድ ምንድን ነው ያስነሳህስ? ምንድን ነው ችግሩስ? የሀገርስ ከሀገርስ ወደ ስደት ያወጣህ ነገር ምንድን ነው ችግር?
ችግር በእርግጥ የለብኝም ችግር። ያኔ ሳውዲ ሳውዲ ሲባል ሰማለሁኝ። ስሰማ በቃ እኔም ሄጄ ማየት አለብኝ ብዬ አሰብኩኝ።
እንጂ ከሀገር የወጣ ከቤተሰብ ያወጣህ ምናምን ችግር ምናምን አይደለም።
ችግር የለም
ችግር የለም። ያኔ በቃ ማየት አለብኝ ወይንም በቃ በራሴ
ሳውዲን ማየት አለብኝ ብዬ በራሴ አሰብኩኝ። ከአንድ ጓደኛ ጋር እንዳጋጣሚ ተመካከርን።
ጮክ እያለ ጮክ እያለ ለተመልካቾች እንዲሰማ ጮክ እያለ ጮክ እያለ ለምን
አይ ዘንድሮ እፎይ እፎይ።
ስማ፣ እንደዛ ይባላል። እናቴ ትሙት ጨዋታ እኮ ነው። እናጠፋዋለን በኋላ እግዚአብሔር እናቴ ትሙት። ይኸው
ፈራሁኝ።
ተፈለገ አለመታየት ትችላለህ። እና ማርያም
ላላኔ ፈራሁኝ የሚባለው ምን ልበል?
እኔም እንዲህ እንደዚህ እንደዚህ ነው የገባሁት። እንደዚህ ከችግር አይደለም። ያኔ ሰው ሲሄድ እኔም ዝም ብዬ ሄድኩ ነው። አሁን የለም እና እንደዛ ነው።
ተው ተው
Sorry sorry ቤተሰቦች sorry።
ተው ያመጣል። ሰኔ ግባ ግባ ሰኔ እንካ
አንተ ምሳል እሱ ምሳል
ሽጥ በል
ባራነሽ ወይስ እናቴ
ግባ ማርያም
ኧረ በስመ አብ ማርያም ያጠፋዋል። ማርያም
እችን ጉባትና ቅበሬ
አዋርደኝ አዋርደሽ ማለት በነገራችን ላይ ይቅርታ፣ የሰው ፊት ማለት የሰውየው ይፈራል፣ ገረፍ ያደርገዋል።
አይናፋር ነኝና ነው መቼም።
የሰው ፊት ገረፍ ያደርገዋል፣ ገረፍ ያደርገዋል የሰው ፊት ይቅርታ ማለት ነው። ለዛ ነው ልቡን ማታ ልቡን ሀመም አድርጎት ነው ማለት ነው። ይቅርታ እንዳትቀየሙ sorry ተከታታዮች ማለት ነው። እና እንዴት አየሁ ከኢትዮጵያና ተሳዑዲ ኑሮ ማንኛው ይሻላል? እንዴት አየሁ ፉት እያለ ይችን ማለት ነው። Cheers ጠጣ እያደረገ ይሄ ለከፍ እያደረገ ማለት ነው። እና እንዴት ነው የሳዑዲ ኑሮ እንዴት አየሁ?
ሳውዲ ያው እንግዲህ
እንዴት አየሁ የሳዑዲ ኑሮ ታዲያ?
ሳውዲ አሪፍ ነው፣ ደስ ይላልኝ።
እና ማለት ከኢትዮጵያና ከዛ አንጻሩ እንዴት ነው የኢትዮጵያ ከኢትዮጵያና ከዚህ ስታየው ማለት የኑሮዋ አንጻር እንዴት ነው? ማንኛው ነው ደስ የሚለው? ሳዑዲ ነው ኢትዮጵያ ነው የሚመች? ማንኛው ነው የሚመች?
አረ ሳውዲ ደስ ይላልኝ።
ሳዑዲ ደስ ይላል።
አዎ ተመችቶኛል፣ እግዚአብሔር ይመስገን አሪፍ ነው።
ተመችቶሃል? አዎ ለእኛም ይመች። ያው በቃ ሳዑዲ ይመቻል በትክክል እኛም እናውቀዋለን። ሳዑዲ ይመቻል። አይመቸንም የምትሉ ካላችሁ እስኪ ማለት ሳዑዲ ለማንም ይመቻል መቼም ይኸው ማለት ከባዶ ቦታ ላይ ተነስተን እዚህ ስለደረስን ማለት ነው።
ሀገሩን እንኳን ማየት ራሱ በጣም ትልቅ ነገር ነው።
አዎ
ከኢትዮጵያ ተነስቶ ሳውዲ መድረስ ማለት ይሄ በጣም ትልቅ ነገር ይመስለኛል።
ትልቅ ነገር ነው። እውነት ነው ወንድሜ፣ ትልቅ ነገር ነው። እና አሁን ማለት እንዴት ነው ነው አኗኗርህ ማለት እንዴት ነው የምንኖረው? አሁን ሳዑዲ አረቢያ ላይ ስንኖር እንዴት ነው የምንኖረው?
ማለት ስኖር ያው ስራ ነው
ማለት ምን አይነት ስራ ነው ስራ? አሁን ሳዑዲ ላይ ስትኖር ብዙ አይነት ስራ ነው ያለው። ሳዑዲ ብዙ አይነት ስራ ይሰራበታል አይደለ? ተመልካቾች ምን አይነት ስራ ነው የምትሰራው?
የምሰራውኝ፣ ስራም ሰርቻለሁኝ።
አዮ ስራም ትሰራለህ፣ የምዝራ ምናምን ትሰራለህ።
በቃ ያው አዎ እሰራለሁ።
እንደዚህ ሌላ ሙከደራት ምናምን ወንጀለኛ የወንጀል ምናምን ስራ ትሰራ።
እዛ አልሰራሁትም፣ አልሞከርኩትም።
ስንት አመት ኖር በሳዑዲ አረቢያ ስትኖር ስንት አመት ኖረ?
ሳውዲ 5 አመት ይዣለሁኝ። አሁን በ5 አመት ውስጥ ሶስት መጥቻለሁኝ። ያው እንግዲህ አጋጣሚ
አዮ ሶስት ጊዜ በ5 አመት ውስጥ ሶስት ጊዜ በባህር።
አዎ አዎ
ወይኔ ወንድሜ ተጎድተሃል በጣም ማለት መንገዱ በጣም ይከብዳል ማለት በአሁኑ ሰዓት ደግሞ ተኋላ ሀገር ድብደባ አለ ምናምን ይላሉ። እሱ እውነት ነው?
ይላሉ፣ ግን ያኔ ይላሉ አለ
እሱ ነገር እውነት ነው?
እውነት ነው።
ማንም እውነት ነው፣ ግን እኔ አጋጣሚ አልደረሰብኝም።
አይ አልደረሰብህማ።
አዎ።
አይ ፈጣሪ ይመስገን እሱ ታልደረሰብህ፣ ዋናው እሱ ነው ወንድሜ። ክፉ ነገር አይንካ፣ ክፉ ነገር ይሰውርህ። ስሪስ ክፉ ነገር አይንካ ወንድሜ። እንደዛ ነው። እና አሁን እንዴት ነው ማለት አኗኗርህ? አሁን ጓደኛ አለች ወይንስ አግብተሃል ወይንስ እንዴት ነው?
እኔ እስካሁን የለኝም።
ጓደኛ እስካሁን አልያዝክም? ምንም ነገር ሴት ምንም የለችም፣ friend ም?
አዎ። አዎ።
ወይኔ በእናትህ እንዴት ታውታላችሁ?
ስራ።
ይሄ ልጅ እስኪ እንዴት ታውታላችሁ? አንደኛ ማለት የሚሰራው ስራ ምናምን ስትራ ነው ምዝራ ምናምን ነው። አንደኛ ሚስት የለኝም ምናምን እያለ ነው። ችኮቹ እስኪ እንዴት ታውታላችሁ? ልጁን በደንብ ሾፍ አድርጉትና ምናምን ማለት ነው። አሁን ሚስት የለህም?
አዎ፣ እስካሁን ስራ ላይ ነው ያለሁት።
አሁን እሺ ከስራ ቦታ ከየት ቦታ ነው የመጣው? ማለት እኔ ህይወቴን ታሪክ መናገር እፈልጋለሁ ምናምን ብለህ ነው ደውለህልኝ የመጣው እና ማለት ያኔ ከየት ቦታ ነው?
ስራ ወደዛ
ከስራ ቦታ አስፈቅደህ ነው የመጣው ወይንስ እንዴት ነው?
ከስራ ቦታ አስፈቅጄ ነው የመጣሁት ለመመለስ።
አይዋ ለመመለስ አስፈቅደህ ነው የመጣው።
አዎ።
አይዋ ጥሩ ናቸው አረቦቹ ራሱ ስለፈቀዱ። እና አሁን ማለቴ እና እንዴት ነው አንተ ምንድን ነው ሀሳብ? አግብቶ መኖር ነው ወይንስ ባለህበት ህይወት እንዲሁ ብቻህን መኖር ነው የምትፈልገው?
አይ አገባለሁኝ ለአሁን እንደ ስራ እንደዚሁም ጥሩዋ ልጅ ፈልጌ አገባለሁ ብዬ አስባለሁ።
ያኔ አዎ ጥሩ አሉ የተወሰኑ ጥሩ ጥሩ ሴቶች ስሪስ አላችሁ። ጥሩ ጥሩ የተወሰነ ሴቶች እንግዲህ አፈላልጉኝም የጠፋም ሰው ካለ እናፈላልጋለን። እንደዚህ ህይወቱንም ታሪክ በነገራችን ላይ ህይወት ታሪኩን መናገር የሚፈልግ እንደዚህ ደውላችሁ መናገር ትችላላችሁ ማለት ነው። እና በቃ ቺኮ በቃ ማግባት የምትፈልጉ በትክክል በሚዲያ ማግባት ትችላላችሁ። አሁን ሚስት ትፈልጋለህ አንተ ወይንስ እንዴት ነው? ማለት በራስህ ጠሪቅ ነው የምትፈልገው ወይንስ በትክክል በሚዲያ ነው የምትፈልገው?
እፈልጋለሁ በሚዲያም ሆነ በምን ጥሩ ብቻ ትሁን።
አይ ያኔ የሰው መልካምነቱ አሁን አንተ አሁን ማለት 5 አመት ነው ሳኡዲ ሶስቴ መተሃል። በ5 አመት ውስጥ ማለት ብር ይኖርሃል። አሁን ጨቅ ብር ይኖርሃል። ስሪስ ያኔ ብርህን አይታ ምናምን እንዳት የዛሬ ሴት አሁን ብር ምናምን ነው የምታየው የዛሬ ሴት። አሁን ምሳሌ 5 አመት ሰራህ ማለት አንድ ቦታ ላይ ቢያንስ ብዙ አይነት ስራ አለ ሳኡዲ ውስጥ።
ብር አለ፣ ብር እስከዛሬ።
5 አመት ሰራህ ማለት አንድ ቦታ ላይ ብር በብር ምናምን ሀብታም ስለሆነ ሴት እንዳትቀርብ ብዙ ሴቶች በብር ነው የሚቀርቡት የሚመስለኝ ማለት ነው። እንደዛ ይመስለኛል። እና አንተ ማግባት ደስ የሚል በሚዲያ ነው ወይንስ በራስ መንገድ ተመራምረህ ነው?
አዎ ገንዘብ ያው ግድ ለሴቶችም ቢሆን ገንዘብ ግድ አስፈላጊ ነው። ላንተም ቢሆን ደስ ይልሃል ገንዘብ ሲኖርህ። ስራ ያኔ ጥሩ ነው።
ያኔ ትሰራለህ በደንብ። ያው ሳኡዲ ተያዝ እንጂ እስከ ማለት እስካሁን ትትኖር ስራ ፈተህ አታውቅም።
አረ እሰራለሁኝ እኔ የምያዘውም ስራ ቦታ ነው።
አይ የምትያዘውም ስራ ቦታ ነው። ያኔ አቋርጠህ አታውቅም።
አጋጣሚ
ወደ ኢጃዛ ምናምን አታውቅም።
ላይ እጃዛ እኔ የለም አንዳንድ ጊዜ እንደዚሁ አስፈቅጄ አሁን ራሱ ለመመለስ ነው የመጣሁት ኢጃዛ።
ከተማ ገብተህ አታውቅም እስካሁን።
አዎ።
አሁን በቃ ለዚህ ለቃ የህይወት ታሪክ መናገር ስለፈለግ እንጂ ከተማ የገባው እስካሁን ገብተህ አታውቅም ከተማ።
ላይ እንደዚህ አልገባም ከተማ ስራ ቦታ ነኝ የምሰራው።
አይኔ በጣም ታታሪ ልጅ ነው። ሴቶችዬ ይሄ ልጅ በጣም ታታሪ ልጅ ነው። እንዴት ታወታላችሁ? እስኪ የሚመቻችሁ ካለ ማለቴ በቃ text አድርጉልኝ በ Messenger ስሪስ ችግር የለም። የሚመቻችሁ ካለ እሱ ትዳር ፈላጊ ነኝ ምናምን ይላል። ማለቴ ጥሩ መሆኗን ብቻ ነው የምፈልገው ምናምን ነው የሚለው ማለት ነው። እና ትዳር ፈላጊ ነኝ ምናምን ነው የሚለው። በነገራችን ላይ አንድ ጓደኛ አለን ደግሞ እሱም እንደዚሁ ስለ ህይወቴ ታሪክ መናገር እፈልጋለሁ ያለ እሱም እስኪ ወደ መድረኩ ቆም ብለን እንቀበለው። ሰሌ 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 ያላ ግባ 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 ሰሌ ያላ
ሰኔ።
እና ሰሌ ያላ ቁጭ በል ጠጋ በል ወደዚህ እንጂ ለካሜራው አይበቃም መሰለኝ። በእናትህ ካሜራው ራቅ ራቅ እንጂ ወደዚህ ጠጋ በል ጠጋ ጠጋ በል ችግር የለም ጓደኛ ችግር የለም።
አዎ ራቅ ራቅ ይላል፣ ራቅ ይላል።
እኔም ሁሌም ስለሚሾፍ ሾፍ ያርጉ። አንተ ደግሞ ወደዚህ ጠጋ በልና ስለ ህይወት ታሪክ መናገር የምትፈልገውን ተናገራለህ።
እታያለሁ።
እና ወደዚህ ጠጋ በል ትታያለህ። እዚህ እኔ ማለት እኔ ለቀቅ አደርጋለሁ ወይንም ማለት ነው። እና ሰሌ ወደዛ አንተ ወደዚህ ና እዚህ ግባ ና ና ተወዲህ
ጠጋ በል።
ወደዚህ ጠጋ በል። እንዲህ ማለት አይታይም ለሴቶቹ እንድታይ ሾፍ እንዲያደርጉ ማለት በዛውም chicks እንደ አይጠፋም ማለት ነው።
እሺ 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 እገባለሁ። እሺ። አይ እኔ እንኳን ችግር የለውም። እኔ የህይወቴን ልናገር ነው እንጂ የመጣሁት ባለ ትዳር ነኝ።
በስነ ስርዓት ያገባሁ ነኝ።
ማለቴ እሱን እኔ ያልኩ በስነ ስርዓቱ ነው የምትጠይቀው።
አዎ እኔ ያገባሁ፣ አዎ
ወደዛ ወደዚህ የለም። እና እንዴት ነው አንተስ አሁን ምሳሌ አሁን ሳዑዲ አረቢያ ስትኖር ወደ ሳዑዲ አረቢያ ማን ነው ያመራህን? ማለት ወደዚህ ልብህንስ እንትን ያለው ማለት ማን ነው? እንዴት ነው ያን
አይ እኔ የተሰደድኩት ቸግሮኝ ለመለወጥ ነው።
ቸግሮ ለመለወጥ ነው ያኔ እንጂ ያኔ ምናምን በቃ ሀገር ለመሾፍ ምናምን አይደለም።
አዎ ለመለወጥ ነው። አረ ወይንም ለጉብኝት ወይንም ደስ ብሎኝ አይደለም። እኔ የተሰደድኩት ያው ለጉብኝት ነው። ያው እንግዲህ ወደዚህም የመጣሁት ፌስቡክ እከታተላለሁ። ልጁ ሮማን ሲባል በቃ ጭፈራህም ምናምን ሁልጊዜ እከታተላለሁ። እንዲሁ
ጮክ እያለ፣ በነገራችን ላይ ጮክ እያለ ለተመልካቾች ድምጻቸው እንዲሰማ፣ ተመልካቾች ይሰማል።
እሺ አዎ
ምክንያቱም ማለት በደንቡ ስለማይታይ ጽሁፍ እንትን አንልም፣ ይቅርታ እንዳትቀየሙ። ድምጻችን ተተሰማችሁ ይሰማን ምናምን ብላችሁ እሱ በርቁ ይታየናል። እና እንዴት ነው ታዲያ?
አዎ ልጁ ሮማን ሲባል በቃ በፌስቡክ እኔ እከታተላለሁ። በቃ ዘና ታደርገኛለህ። በቃ ከምንም በላይ ዘና ታደርገኛለህ። ጭፈራህን እከታተላለሁ። በቃ በአንተ ሁልጊዜ ደስተኛ ነኝ። እናም ትናንትና ገብተህ በቃ ስለ ህይወቱ የሚናገር ምናምን ስትል በቃ እነ ሰይፉን በሚዲያ ይሄ ፀጉሩ የተመለጠ ታውቅ የለ ያመላጠው ታውቃለህ?
አውቃለሁ አውቃለሁ።
እሱና
ከፈለገ mic ላምጣ፣ ድምጽ ጮክ ቆይ ማለቴ ድምጽ ጮክ እንዲል mic ላምጣ፣ serious ማለት ነው።
አዎ አንጣማ እንዴ።
Mic ድምጽ ጮክ እንዲል ማለቴ لازم ያስፈልጋል mic ማለት ነው። ስንከያዝ mic ኡ ይኸውና፣ ይኸው በነገራችን ላይ mic ኡ ይኸው፣ mic የማታውቁም ተፈረጁ። በቃ ስለ ህይወቱ መናገር ይፈልጋል።
አዎ እና በቃ የህይወት ታሪካቸውን በቃ እንደዛ ሰይፉ ጋር ምናምን እየሄዱ እንዲሁ ሲናገሩ ደስ ይለኝ ነበርና በቃ ትናንትና በአጋጣሚ እንዲሁ በቃ አንተን ሁልጊዜ እንዲሁ መከታተል መከታተል ነው ስራዬና እንዲሁ ገባ ስል እንዲሁ አንተን አገኘሁ። እንዲሁ በቃ እኔም ለዚህ ሰውዬ በቃ ህይወቴን እንዲሁ በሚዲያ እንዲያውቁልኝና በቃ ከኔ ብዙ እንዲማሩ ብዬ መናገር አለብኝ ብዬ ስደውልልህ እንዲሁ አንተም እንዲሁ አላሳፈርኸኝም፣ ይኸው ተቀብለኸኛል። እንዲሁ ቤትም እንዲሁ ይሄ ነገር ምንድን ነው አንተ? ኧረ
አሁን መናገር ትችላለህ። በነገራችን ላይ በደንቡ ይታያቸዋል። ሲታያቸው ተናገሩ። ይቅርታና ማለቴ ካሜራ ስላልሆነ አንዳንዴ ይቆራረጣል ማለት ነው። የልዩ ድምፅ እንዲሰማችሁ ነው በደንቡ ማለት ነው። እና
አዎ እናም ልጁ ሮማን ሲባል በቃ ደስ ትለኛለህ። በቃ ሙዚቃ ዘና ያደርገኛል። በቃ አንተም ደስ ትለኛለህ። እውነቴን ነው የምልህ ደስ ትለኛለህ። እና በቃ እኔም ህይወቴን መናገር አለብኝ ብዬ ደወልሁልህ። እንደ ደወልሁልህም በቃ አንተ አላሳፈርኸኝም፣ አነሳህልኝ፣ አወራሁ። ልምጣ ስልህ አርሂቡ ችግር የለም አልኸኝ። ከዛም እኔም ወደ ቤትህ መጣሁኝ ማለት ነው። ተቀበልኸኝ። እንዲሁ እንደመጣሁም ቤትህ ደስ ሲል እንዲሁ ወላሂ ነው የምልህ በጣም ነው ደስ የሚለው። የምድር ጀነት በለው የምድር ጀነት።
አዎ በነገራችን ላይ ቤቱም ደስ ይላል።
እናም
አዎ ግን እና ኢትዮጵያ ሴት ሀገር ላይ
አዎ ኢትዮጵያ ደሴ ነኝ። ደሴ ወደ ገጠር ወጣ ብሎ ደሴ ነኝ።
የደሴ ልጅ ነህ እንዴ?
አዎ የደሴ ልጅ ነኝ።
አዎ አማርኛም ወደዚያ ያደላን፣ አማርኛም በደንብ ያዝናናል። በነገራችን ላይ ይሰማችኋል ይሄ ችኮችዬ።
አዎ እና እኔ ወደ ደሴ ነኝ። ከደሴ ትንሽ ወደ ገጠሩ ወደዛ ነው ወደዚያ ግድም ነኝና ሮማንን እውነት እኔ በጣም ነው የምላችሁ፣ በጣም አድናቂው ነኝ። ደስ ይለኛል ሁልጊዜ በሱ ሙዚቃ በሱ ዘፈን እንዲሁ ዝም ብዬ መዝናናት እንዲሁ መዝናናት እንዲሁ አንዳንድ ጊዜማ እንዲሁ እንዲሁ አንበሳ ቦርቅ ቦርቅ ይለኛል። እናም ይኸውላችሁን ትናንትና በቃ የህይወቱን የሚናገር ምናምን ሲል በሚዲያ ሳየው እኔም መናገር አለብኝ ብዬ ወደ እሱ ዘንድ ያደፋሁ እላችኋለሁ።
አይዋ በቃ
እናም ቤቱ ደስ ይላል። እናም እኔው ከሀገሬ እንዲሁ ቸግሮኝ ነው የተሰደድኩት ወላሂ። እና እንዲሁ ቀን ይወጣልኛል ብዬ እንዲሁ ያልፍልኛል ብዬ እንዲሁ ተሰደድኩኝ። የተሰደድኩት በጅቡቲ ነው። የዛሬ እንዲሁ 4 ዓመት ገደማት እንደዛ ነው የተሰደድኩት ወላሂ።
አይዋ እና ታዲያ አንተ እንዴት ነው ማለት አሁን ሳኡዲ ትኖር በምንድን ነው አኗኗርህ ማለት እንዴት ነው ስራስ ምንድን ነው? እስኪ ንገራቸው ለተመልካቾች። ተመልካቾች በነገራችን ላይ ይሰማቸዋል።
እንዴ ስራዬማ እኔ ፍየል ነው የምሰራው፣ ወላሂ ፍየል ነው የምሰራው። እንዲሁ አንዱ ቤት 4 ዓመቴ ነው። 4 ዓመት ከ2 ወር እንደዛ ነው ግድም ያስቆጠር ያለው ወላሂ ደሞዙ እንዲያው ቦርቦሩ እንዲያው ቦርቦሩ ነው እጄ ላይ ደሞዜን የሚሰጠው አረቡ በጣም ምርጥ ነው። ይኸው እንደምታዩት እንደዚህ ነው። እንዲሁ የመጣሁትም ይኸው በጅቡቲ ነው እንደምታውቁት። አሳውለውኛል። እንዲህ እየደበደቡ አሳውሎኝ እንዲሁ ተሰቃጭቼ እንዲሁ በቃ ምን ልበላችሁ ወላሂ ተሰቃይቼ ተሰቃይቼ ነው የመጣሁት የገባሁት። እናም በቃ እንደዛ ሆኜ ገባሁኝ። የው ፍየል ነው የምሰራው። ሳዑዲ አረቢያም የው ሚስት አግብቻለሁ ወላሂ የሀገሬ ልጅ ናት። እንዲሁ እሷም ስራ ነው እኔም ስራ ነው። እና ሴቶችዬ እኔ እምላችሁ ነገር እውነት እኔ የገጠር ልጅ መሆኔን ወይንም የገጠር ንግግሬንም እንደዚህ መናቅ የለባችሁም። እኔ ከልቤ ነው የማወራችሁ ወላሂ። እንዲሁ እዛ ሀገር ላይ መታችሁ ሰርታችሁ ተለወጡ። ኑሮም ከያዛችሁ በስነ ስርዓት በወር በወሩ እጃዛ አትውጡ። ወላሂ እንዲሁ ወርቅ የሆነች ሀገራችንን ትተን የመጣ ነውና ለስራ ነው። ጠንክራችሁ ስሩ ወላሂ። እና እንደዛ ነው።
አይዋ እሺ። እና ሚስትህን አሁን ማለት ሳኡዲ ተገባ ነው ያገባው ወይንስ ከኢትዮጵያ ነው አብራችሁ የመጣችሁት? ማለት እንዴት ነው የተጋባችሁት? ተልጅቷ ጋር ልትጋቡ የቻላችሁት እንዴትስ ነው?
ወላሂ ለአዚም እኔ ልጅቷ የድሮ ጓደኛዬ ናት፣ የከንፈር ወዳጄ ናት። እና የከንፈር ወዳጅ ታውቃለህ በሀገራችሁ?
አዎ አውቃለሁ።
አዎ እንደዛ ነውና ታዲያ መጣች፣ ተቀበልኋትን። ከዛ በላይ መጣች፣ እዚህ ተያየን፣ የው ሀገር ቤት ጨረስን። ከዛ ከጋባን ሀገር ቤት ጨረሱልን። እኛም ስራ እኔም ስራዬ እሷም ስራዋ እንደዛ ነው። ህጃዛ የምንገናኘው እንዲሁ በ6 ወር እንዲሁ በ7 ወር እንደዛ ነው እንጂ እንዲህ በወር በወሩ በምናምን አንገናኝም ወላሂ።
አይዋ እና አንተ የምትሰራው ማለት ወደ ደማም ነው ባራ ሪያድ ነው ማለት ነው የምትሰራው ማለት የ6 ወር ማለት መንፈቅ ማለት ለባልና ለሚስት በነገራችን ላይ በጣም ተራራቀ እንደዛ ማለት እንደዛ አራራቃችሁት ማለት እንዴት ነው በ6 ወር ምናምን?
አዎ እንደምታውቀው ይራራቃል። ሆኖም ግን ይኸው ለስራ አይደለ እንደ ተሰደድ ነው ግዴታ ስሜታችንን መቆጣጠር ይኖርብናል እንጂ ሲላ እንዲህ ያማ ነገ እንትን ብለን ዛሬ እንትን ብለን ነገ ያስፈልገን የለ እንዲህ ያንንም አካል ተቋቋም ነው ሲላ እንዲህ እኔ የምሰራው ይኸው ደማም ውስጥም አይደለም ገጠር ውስጥ ነው። ባራ ሪያድ ነው የምሰራው። የ150 ብር መሻወር ነው ወደ ሪያድ ለመምጣት ማለት ነው። እና ይኸው በዚሁ አጋጣሚ ዋንተንም ላድንቅህ ብዬ በቃ ደስ ስለምትለኝ ህይወቴንም መናገር አለብኝ ብዬ ነው ወደዚህ ያመራሁ ትላችኋለሁ። ወላሂ ልጁ በጣም ደስ ይላል። በቃ እኔ እንዲያውም እኔ በፌስቡክ እንዲህ ሳየው እንዲያው ዝም ብሎ ዱርዬ ነበረ የሚመስለው። ወላሂ እንዲያው ልጁ ቁም ነገር ያለው ነው። እንዲያው እናንተ ልብ ብላችሁ እንዲያው ስለማትከታተሉት ነው እንጂ ሲላ ያላለ እንዲያው እንግዲህ አቀባበሉ እንዲያው ስነ ስርዓቱ ቤቱ እንዲያው ጸዳ ያለ እንዲያው በዛ ላይ በቃ ቁም ነገር ያለው ልጅ ነው ወላሂ።
አይ በቃ አሪፍ ነው ወንድሜ፣ በጣም ደስ ይላል። ህይወት ታሪክ ማለት አሁን በቃ ከሚስት ጋር የምትገናኘው በ6 ወር ማለት በጣም ይርቋል። ግን ያኔ የእሷን ስሜት እንድትረዳት የዛ ሀገር ያኔ ማለት ብዙ ነው። ይህ ሀገር ለሴት አሁን ነው ብርድ ሰዓት ስለሆነ ነው እንጂ እደው በወንድ ላይ ስለሆነ ነው እንጂ ያኔ በሙቀት ሰዓት በ6 ወር ለሴት ልጅ በጣም ከቢድ ነው ብዬ ነው የማስበው። ማለቴ በቃ አንተ የሆነው የስራህን ቀረብ አድርገህ ምናምን ግጭት እንዳይመጣ በመሀላችሁ ማለቴ።
ወላሂ ወንድምዬ እንዲያው እኔ የምልህ በቃ በእውነት እንዲያው ልክ እንደኔው ሰው የልቤን እንዲያው አይቶ አላህ ነው የሰጠኝ። ወላሂ ነው የምልህ። እሷም ሃይማኖተኛ ናት፣ እንዲያው ሶላት ሰጋጅ ናት። እኔም ሶላት ሰጋጅ ነኝ፣ እሰግዳለሁ። ወላሂ ሶላት እንዲያው እንዲህ ብሎ አያልፈኝም። ወላሂ ለአዚም እልሃለሁ። እናም ይኸው በመተሳሰብ ነው። እንዲያማ ከሆነ እንደ ሳዑዲ ሴት ከሆነ ወርስ መቼ ትቆይና ሲል አያየን አይደለ እንደ በሚዲያው በምኑ እንዲሁ ዝም ብለው ሲዛትሉ ነው የሚገኙት እኮ። ሸራ ነው ሸረሬ ነው ይሻራ ነው ምንድን ነው በሚሉት በዛ ነው። አሁን ወደዚህ ሲመጣ እንዲሁ ሳያቸው ሀበሻ ናቸው አለኝ ይዞኝ የመጣው ሰዋቁ እንዲሁ ውር ውር ይላሉ። ወላሂ እንዲሁ በጣም ይገርማል። እንዲሁ ሳዑዲ ለስደት መተን እንዲሁ ወዲያ ወዲህ ስንል እጅግ ይገርመኛል።
ማለቴ አንተ ከተማ የመጀመሪያ ሰዓት ነው ማለት ከተማ ሴቶች ማንም በኢሻራ ሲሄዱ ተገልጠው ምናምን አይተህ አታውቅም። የመጀመሪያ ሰዓት ነው ማለት ነው። ያኔ በነገራችን ላይ በዚሁም
ወላሂ አዎ ሲሉ ነው የምሰማው። ወላሂ እኔ በ6 ወርም ብመጣ ይኸው እንደ ጥርዝ ብዬ ዝም ብዬ መስኮቱን እንኳን አይከፍትም። ዝም ብሎ ያመጣኛል፣ ያስገባኛል፣ ያጉረኛል እንደ በግ። በቃ ፍቅሬን አሳልፌ ከሚስቴ ጋር ያለኝን ነገር ተጨዋውቼ ደሞዜን ለሚስቴ ሰጥቼ ወዲያ ሀገር ሰድደን ነው እንጂ የሚሄደው እኔ የምር አይመስለኝም ነበር። ዛሬማ እንዲያው በቃ እንዲያውም የሆነ ልጅ ይዞ መጥቶ በቃ እሱን ሲያሳርፍ ምናምን ተሻራ ላይ ሳየው የሀበሻ ሴት ናቸው ሲለኝ ወላሂ በጣም ግርም አለኝ። እናንተ ኢትዮጵያን ወይ እንዲያው ሰብሰብ በሉ፣ እንዲያው ስምም አታጥፉ። ወላሂ እንዲያው ከሀገራችን ወጣ ነው እንዲያው ለስራ ነውና እንዲያው ሰርተን እንለወጥ። እንዲያው በቃ እኔ በጣም ነው የገረመኝ። እውነት እውነት ነው የምላችሁ። እኔ በቃ የሆርጣ መኪና ካየሁኝ እምገባበት ነው የሚጠፋኝ። አይደለም እንደዚህ አስፋልት ለአስፋልት እንዲህ በእግሬ ሊሄድ ማለት ነው። እና በቃ ወንዶቹም ተያዝን 3 4 የመጣን 6 የመጣን ሲሉ እንዲህ እንዴት እየሆኑ ነው እላለሁኝ። ለካስ እንዲያው በማስፋልቱ በእንትኑ በቃ ቦላሊያቸውን እየለበሱ እንዲያው ዝም ብለው ከወዲያ ከወዲህ ሲሉ ኖሯል የሚያዙት ወላሂ።
እንዲህ ማለት ያኔ አንተ ከመጣ ሳዑዲ አረቢያ ወደ ሀገር ያኔ አንተ ሳዑዲ አረቢያ ከመጣህ ወደ ሀገር ገብተህ ምናምን አታውቅም ማለት ነው። ተይዟል ሲሉ ነው እንጂ የምትሰማው አንተ ወደ ሀገር ገብተህ አታውቅም ማለት ነው።
ወላሂ ወደ አገር ገብቼ አላቅም። እኔስ ተይዘዋል የከሌ ልጅ የማርሳይድ ልጅ ተያዘ፣ የከዲቻ ልጅ ተያዘ። እንዲሁ አንተስ እንዲሁ ምን ሆነህ ነው የማትያዘው ይሉኛል እናት አባቴ ዘንዳ እንዲሁ በደወልኩ ሰዓት እንዲህ እነሱማ እየሰሩ አይደል እንዲህ ስላቸው አረ ወላሂ ተይዘው ገብተዋል ሲሉ እንዲያው ግርም ይለኝ ነበር። እንዲሁ እንዴት እየሆኑ ነው? እንዲሁ አላህ ርዚቃቸውን እንዲሁ እየበጠሰባቸው ነው እንዲሁ እል ነበር። እንዲሁ ወላሂ እርዚቃቸውን እንዲሁ እነሱ ራሳቸው ናቸው እንጂ የሚበጥሱት እንዲሁ ምንም በቃ በስራ ላይ እዛ ሀገር ላይ ስራ ከተሰማራ ሰው ይለወጣል፣ ወላሂ ይለወጣል። አሁን እኔ ከመጣሁ ወላሂ የሰራሁ ቤት ያላለህ ነቢ ያለ እንዲሁ ፎቶ አንስተው ልከውልኝ በጣም ነው ደስ የሚለው ወላሂ። እናም ወንዶችም የሴት ብር አትልመዱ፣ ሴቶችም ስራችሁን ስሩ። ወላሂ እንደ የሀገሩ ለሰራ ሰው ይለውጣል እና እንደዛ ነው።
አይ በቃ ጥሩ መልእክት ነው። በነገራችን ላይ በጣም ጎበዝ ታታሪ ወንድ ነህ። በእውነት ለሚስት ወንድ ሆነ ተገኝላት፣ ለሚስት ወንድ ሆነ ተገኝላት። ስሬስ የዛ ሀገር ሴቶች ማለት በጣም ጥሩ ናቸው። ያኔ እነሱ በደንብ ለያዛቸው ወንድ ጥሩ ናቸው። ኢጃዛህን ግን አስረዘምባት፣ አሳጥርላት። ማለት ያኔ 6 ወር ማለት ከቢድ ነው በእኛ ጋር ማለት በ2 ወር ቢሆን ባልና ሚስት ደስ ይላል። እና እንደዛ ነው ወንድሜ። በቃ ያለ ነገር ይሄ ነው። የምትናገረው ነገር ታለ በተመልካቾች ፊት ይኸው ተናገር። ይኸው።
እሺ ልጅ ሮማን ወዳጄ ወዳጄ አዝናኝ አዝናኝ እንዲሁ ለዚህ በእውነት ለዚህ ክብር ስላበቃኸኝ እንዲሁ ጎንበስ ብዬ እንዲሁ ከእግርህ ስር ዝቅ ብዬ ከልብ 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 አመሰግናለሁ።
እኛም
ተመልካቾቻችን ለሮማንዬ ምስጋና አቅርቡልኝ። ልጁ ቁም ነገር ያለው ነው። እንዲያው እንደምታዩት አይደለም፣ ስታዩት ዱርዬ ይመስላል እንጂ ኧረ ወላሂ ያለው ቁም ነገር። እና አሁን ወደ ገደለው ልግባ። እንዲያው ነገር አላስረዝም። ደግሞ ሌላ ተረኛ አለ። ወደ ጎጃም ነው ደውዬለት አሁን እየመጣ ነው፣ መንገድ ላይ ነው ይመጣል። እናም ለሚስትህ እጃዛ አስረዝመህባታል ነው ያልኸኝ። ይህንን ይኸው እሷም ወዲያ ፈቅዲያ ተስማምተንባት ነው እንጂ በራሴ የምወስነው ነገር የለም። እናም ተስማምተን በ6 ወር ይሆን እዚህ ሀገር ላይ የመጣ ነው ለስራ ነው እንዲሁ ሰርተን እንለወጥ በማለትና በፈቃደኝነት ነው እልሃለሁኝና እንደዚህ ነው ወላሂ እዚህ ሀገሩ ላይ አንተ ልጅ ሮማን
ማለት አሁን የሀገር ላይ ተመጣ ስንት አመት ነው? ሀገር ምን ሰራ? ምን አረገ? ሀገር ምን ነገር አለ?
እንደ ሀገር ቤተሰቦች ወላሂ እደሳሳ ጎጆ ቤት ነበር የሚኖሩት። ወላሂ ምን የመሰለ ቆርቆሮ ቤት ወደ 80 ቆርቆሮ እንዲያው ለከካረኩላቸው ወላሂ እንዲያው ለከካረኩላቸው የምልህ ያንን ጨርሼ
ያኔ አገር ቤቶች ቤተሰቦች ያኔ ዝም ብለው ቤት ነበር የሚኖሩት። አሁን ያኔ 80 ቆርቆሮ ምናምን ነው ሰራሁላቸው ነው የምትለው?
አዎ ወላሂ ልክከረኩላቸው እንዴ።
አዩ አንካ በማይኩ ተናገራቸው እንዲሰማቸው። ተመልከቱ ጎበዝ፣ ማለት የምትጽፉት ጽሁፍ ለኛ ሩቅ ስለሆነ አይታየንም። ሶሪ እንዳትቀየሙ ማለት ነው ተከታታዮች።
አዎ ወላሂና የቤተሰቦቸው ደሳሳ ጎጆን ቤት ነበር የሚኖሩት። 80 ቆርቆሮ ግድም ወደዛ ልከከረኩላቸው። ቤተሰቦችን ደህና ቦታ ከደረሱ በኋላ የው እንደምታዩት እኔም የው ደግሞ ለእኔ ያስፈልገኛል ብዬ በስነ ስርዓት የው ተሰራልኝ ማለት ነው። የኔም እንደዛው ወደ 80 እንደዛ ግድምያ ነው ብቻ ይጠጋል። ሰርቻለሁኝ። የው ከመጣሁም 4 ዓመቴ ነው። በቃ በስራ ላይ ነው ጊዜን የማሳልፈው። ወላሂ ወላሂ ነው የምላችሁ። እንዲሁ እሰራለሁ እሰራ በቃ ምን ልበላችሁ
ድምፅህን ቀነስ አድርገው ትንሽ፣ ያኔ እንትኑ ማይኩ ይጮሃል።
ይጮሃል። ወላሂ በጣም ነው ደስ ይላል።
ራቅ አድርገው ትንሽ።
ደግሞ አንተ
አዎ ያኔ ደስ ይላል። ራቅ አድርገው ትንሽ ማለት እንትን እንዳይል ማለት
እሺ ድምጽ ያስገባ አስተጋባ እንዲ እኔ ምን አውቃለሁ ብዬ ነው ፍየሎቹን ወዲህ ከጀ ወዲያ ክጀላለሁ እንጂ እኔ ምን አውቄያለሁ እንዴ። እና አሪፍ ነው፣ ደስ ይላል። ወንዶች እየስሩ ስሩ ነው የምለው፣ ሌላ ምንም አላለም ወላሂ።
አንድ እድል ልስጥ። በዚህ መልክት ላይ የምታስተላልፈው ነገር ታለ፣ ባለተረኛ ስላለ የምታስተላልፈው ነገር ታለ አንድ እድል ልስጥ፣ አስተላልፍላችሁ ተመልካቶቻችን ተመልከቱ። አንድ ነገር አስተላልፋለሁ፣ የምታስተላልፈው ታለ በተመልካቾቹ ፊት አስተላልፍ ማለት ነው።
እሺ የማስተላልፈው ነገር ቢኖር ስሩ፣ ወንዶችም የሴት ብር አትብሉ፣ ሴቶችም ዝም ብላችሁ እየወረዳችሁ አትገልበጡ ሲላ እናንተ እኮ ውድ ናችሁ፣ እንቁ ናችሁ። ወላሂ እንዴ ወላሂ ሰለላሁ ዐለይሂ ወሰለም ራሳችሁን ጠብቁ፣ ራሳችሁን ውድ አድርጉ፣ ወርቅ ናችሁ ነው ያሉት። ወላሂ ወንዶችም ያለ ኒካ 3 4 ሂጃዘ ተጋድሚያችሁ እየደራረባችሁ ዝም ብላችሁ የሴትን ልጅ ህይወት አታበላሹ። ሴቶችም በቃ ቁም ነገር የሚፈልግን ወንድ ያግቡ እያያችሁ።
እያዳመጣችሁ ነው። በቃ
ይሄ መጨረሻ መሰናበቻ ነው፣ ልሰናበታችሁ ነው። ይኸው ጊዜውንም አረዘምኩበት። ስንት ተራኛ አለ፣ እሱም ስንት ስራ ያለው ልጅ ነው። እናም ሴቶች በስነ ስርዓት በቁም ነገር አግቡ። ብራችሁንም ለወንድ እየሰጣችሁ በወንድ ያታመሃኙ። ወንድየም ወንዱካ ስማ በደንብ ላንተም የሴት ብር አትብላ፣ ወላሂ ሐራም ነው። አላህ አይወድም። ወላሂ አላህ በላባችሁ ሰርታችሁ ተለወጡ ነው እንጂ ያለው በሴት ብር ተለወጡ አላለም። ወላሂ ወላሂ ነው የምላችሁ ሐራም ነው። ወንዶች እናንተ የሳዑዲ አረቢያ ወንዶች በእውነት እኔ እንደምሰማው ከሆነ እንዲሁ ፌስቡክ እከታተላለሁ በደንብ። ያችም ብሬን በላብኝ ይችም ብሬን በላብኝ ስትል ነው የምሰማው ወላሂ። እና ሐራም ነው ወላሂ። ሴቶችም ተጠንቀቁ። እና ወላሂ አመሰግናለሁ ከልብ አላህ ይባርክህ። ጀዛክላ ኸይር፣ ጀዛክላ ኸይር።
አሜን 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 አሜን።
አላህ ያጢህ አፊያ፣ አላህ ይዘውጅህ። አንተ ወላሂ ሮማንን አልህም በዚህ አጋጣሚ ያግባ ያግባ ወላሂ አላቅም። ይኸው እንዴት ነው እስኪ እኔም እንዲያው አግብተሃል
ኧረ እኔ ማለት እኔ friend አለችኝ።
አለችህ? አዎ ወላሂ አንተ እንደዚህ እንደ መልካምነትህ friend ህንም ይኸው በደንብ በስነ ስርዓት እንዲሁ ተንከባከባት። ወላሂ እንዲሁ ከልብ አመሰግናለሁ። ሽኩረን ጀዛከላ ኸይር። ወላሂ ልሰናበት ነው። ቻው አሰላም ወላሂ።
በነገራችን ላይ አንድ ህይወትን ተናጋሪ ሲናገር ነው የቆየው። ተመልካቾቻችን እንዴት አያችሁት? ይሄው ልጁ ስለ ህይወት ታሪኩ ምናምን እየተናገረ ነበር እና ሁላችሁም አመሰግናለሁ። እኛም እናመሰግናለን ስላመሰገንከን ወንድማችን፣ ምንም ችግር የለውም። እና ወደ ቀጣዩ ጓደኛችን እስኪ አንተም ስለ ህይወት ታሪክህ ንገረን። እስኪ አንተም ስለ ህይወት ታሪክህ ንገረን እና አንድ ጊዜ ያንተንም እንስማ። ምንም ጣጣ የለም፣ አትፍራ። የሚያሳፍር ነገር ምንም የለ። ይኸው የሰው ፊት የምትፈራ አትፍራ፣ ችግር የለውም። ይሄ ህይወት ታሪክን ልትናገር ስለመጣ አንድ ጊዜ ግዴታህን መወጣት ግድ ይልሃል ማለት ነው።
ገይ ምን ሆኑ ነው ሲላ ይንፈቃፈቃል እንዴ?
ሲላ ይፈራል እሱ ለዛ።
አረ ወላሂ ብቅ ብለህ
ማለት አትፍራ። የሚያሳፍር ነገር እዚህ ጋር ምንም የለ። እህቶቻችን ወንድሞቻችን ናቸው የሚናገር።
እህቶቻችን
በነገራችን ላይ የማስተላልፈው ነገር ሴቶች ተጠንቀቁ። ይሄ ልጁ ያለው ነገር ይሄ ልጅ የገጠር ልጅ ነው፣ የሚሰራው ገጠር ነው። ከሚስቱ ጋር የሚገናኘው በ6 ወሩ አንድ ጊዜ ነው ማለት ነው። በ6 ወሩ ከሚስቱ ጋር አንድ ጊዜ ነው የሚገናኘው። ግን የሚያስተላልፈው ነገር ብዙ አይነት አለ። ሴቶች ጥንቃቄ አርጉ እያለ ነው። ጥንቃቄ አርጉ እናንተም። እና አንድ ደግሞ ስለ ህይወቱ ታሪክ ሊናገር የመጣ ጎበዝ ወንድማችን አለ። እሱን ደግሞ እስኪ እንከታተለው። አብራችሁን ኩኑ።
ወላሂ ሲላ ምን ሆነ ነው አንተ እንዴ? አረ በቃ በለና አውራ
ሲላ ጠጋ ብለህ አታወራም እንዴ? ኧረ
ወላሂ
ኧረ ገይ እያወራሁ አይደለ እንዴ?
ጠጋ በል፣ ኧረ ጠጋ በል እንጂ ታዲያ ጠጋ በል።
እሺ ተመልካቾቻችን፣
በነገራችን ላይ ልጁ አይን አፋር ነውና ያኔ ስሜቱን ያኔ እናረጋገው። ተመልካቾቻችን አትሂዱ፣ ተከታተሉን በደንቡ ማለት ነው። ተመልካቶቻችን አትሂዱ። እሱም የመርሳሌ ነው መሰለኝ ማለት የት ሀገር ነህ? እንዴት ነው ወደ ሳኡዲስ የገባው? እንዴት እያደረገ ነው ኑሮ? ማለት እንዴትስ ነው ሳኡዲ የምትኖረው? ማለት እንዴትስ ወደ ሳኡዲ ልትገባ ቻለ? ያኔ በቃ ተፈራህ ማለት እንደሱ ተደብቀ ከካሜራ ውጭ ሆነ አውራ፣ ችግር የለውም። እኔ ያለው ካሜራ ፊት ለፊት ላይ እኔ ያለው በደንቡ ተፈረጁኝ ማለት ነው።
ሳውዲ ስገባ ያኔ የገባሁት ያው
ተመልካቾቻችን እንዳትሄዱ፣ ተመልካቾቻችን አብራችሁን ተከታተሉን። ልጁ ሊናገረው አይን አፋር ነው። በካሜራ ፊት ለፊት አልቀርብም ብሎ ነው ልጁ ማለት አይን አፋር ነው። ዝም ብዬ ካሜራውን ወደ ጎን አዙርልኝና እንደዚሁ እናገራለሁ እያለ ነው። አንድ ጊዜ እንከታተለው፣ እንዳትወጡ የትም እንዳትሄዱ፣ አብራችሁን ኩኑ።
በነገራችን ላይ እኔ ሳውዲ የገባሁት ያኔ ከሀገሬው ሰው ብዙ ሰው ይመጣል ሳውዲ ላይ ማንም ሰው የሚያውቀው ነው። እኔም እንደ አጋጣሚ በቃ ሄጄ ማየት አለብኝ ብዬ ሰርቼ በቃ ለማየት ሀገሩ ላይ መጣሁኝ። እውነትም በሰላም ደረስኩኝ። መጣሁ ሰራሁ እየሰራሁ እያለሁኝ አመት ከምናምን ሰርቼ አንድ ጊዜ ከያዝኩኝ ገባሁኝ ወደ ሀገር። እንግዲህ ደግሞ ተመልሼ መጣሁ። ያው መቼም ሳውዲን እህል ውሃውን ራሱ የቀመሰ መቼም ሀገር ገብቶ አይቀመጥም። ማንም ሰው የሚያውቀው ነው።
እሺ ሳኡዲ አረቢያ አመት ምናምን የሰራው የት ነው? ሳኡዲ አረቢያ ብዙ ቦታ አለ። ጅዳ ነው፣ መካ ነው፣ ሪያድ ነው፣ ጧይፍ ነው፣ ወዴት ነው? ያኔ ሳኡዲ አረቢያ አንድ አመት ምናምን ሰርተ ማለት ከዛም በኋላ እንዴት ሆነ?
እውነት የሰራሁት አንድ አመት ከምናምን ነው። ወደዚያ አልባሃ ይባላል። ወደዚያ ወደ ጣይፍ መንጠቃ ነው። አመት ምናምን ሰርቼ እንደዚህ እዚያው ስራ ቦታ ተይዤ ገባሁ አጋጣሚ። እውነትም ደግሞ ገብቼ ተመልሼ መጣሁ እዚያው ቦታው ላይ ያኔ ደግሞ ተመልሼ ተያዝኩኝ። ምን ያጋጣሚ ነገር ይኸው ነው። እና የመቼም ያው ሳውዲ ላይ ያው መያዝ ማንም ሰው የሚያውቀው ነው። ያው ብቻ ተይዤ ገባሁ ደግሞ ተመልሼ መጣሁ። አሁን ያው አሁን የምኖረው ደግሞ አገሩን ቀየር ላድርገው ብዬ ሪያድ መጣሁኝ። ሪያድ በእውነትም ይኸው እንግዲህ እንደምታዩት አሪፍ ነው። እየሰራሁ ነበር። ደህና ስራ ነው እየሰራሁ ወደዚያ ወደ ገጠር ነው። ትናንትና እንዳጋጣሚ ኢጃዛ አረቡን አስፈቅጄ ሮማን ጋ ወንድሜ ነው ሮማን ጋ መምጣት አለብኝ ብዬ መጣሁ እና ሮማንም ይኸው እንደምታዩት ቤቱን አየሁለትኝ። በጣም ደስ ይላል። ቤቱ ምኑም በጣም ደስ የሚል ነው እውነትም።
እና ከመልሰ ሀገር ገብተህ እንደገና መጣ እንደገና ወደዚህ ትትመጣ ማለት አንተ ሚስት አለች ወይንስ ምንድን ነው? ማን ተቀበለ? መቼም የዛ ሀገር ማለት ከባድ ነው። እና ደግሞ ከጧይሲ ወደ ኋላ ሀገር ከኖርህበትና ካሁኑ ከሀገሩ አንጻር ሲ ማንኛው ነው? እስኪ ንገረን።
እኔ ስመጣ ያው ማንም አልተቀበለኝም። እኔ ወደኋላ እየሰራሁ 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 መጣሁኝ። ሪያድ አሁን ደረስኩኝ። ሪያድም ያው እየሰራሁ ነው። አሁንም ከመጣሁ ወደዚያ ወደ ሙዛሃምያ ይባላል። ሩቅ ነው እውነትም ሙዛሃምያ በራ ሪያድ ነው። እዚያ እየሰራሁ ትናንትና ነው የመጣሁትኝ። እዚህ ሮማን ጋር መጣሁ ማታ ላይ እና ሚስት እስካሁን ያው አላገባሁም። እኔ ማንም ሰው የሚያውቀው ነው። እስካሁን የስራ ነው ልስራ እያልሁ እየሰራሁ ነው እስካሁን። እውነትም አሁን ጥሩ ልጅ እንደኔ መልካም ካገኘሁኝ እስኪ እንግዲህ ፈጣሪ እንዳለ አገባለሁ ብዬ አስባለሁኝ።
ፈትሾ ከፈታሾ እንግዲህ ሽኮች እያዳመጣችሁ ነው ማለት ነው። በደንብ ስሙ፣ ጆሯችሁን ኮርኩሩ። ይሄ ልጅ ምርጥ ሰው ነኝ፣ በቃ ምርጥ ሚስት አገኘው አገባለሁ ብሏል። እስካሁን ይሁት ታሪኩ ማለት ገና ይናገራል። መሀል ላይ ነው ያቋረጥኩት ማለት ነው። ሚስት የለኝም አገባለሁ እያለ ነው። የሚመችሽ ካለ text አድርግልኝ በ Messenger ግቢና እና ቀጥል፣ ያለ ቀሪ ያለ ነገር ቀጥል እስኪ ከናገርባቸው ለተመልካቾቻችን የትም እንዳትሄዱ ተከታተሉን።
በእውነትም ያው ሳውዲ ተስንት አንዱም ያው ብዙም አብሮ የሚኖር የለም። መቼም ያው አብዛኞቹ ቲደራርቡ ቲያደራርቡ ነው የሚታዩት እንደ ጃኬት። እንደዚህ ያለ ትዳር እኔ አልፈልግም። እንዲያው ምስኪኗን አይናፋሯን እንደኔ ግድርድሯን ታገኘው መቼም ያው ተትዳርና ተሞት የሚቀር የለም። አገባለሁ ብዬ አስባለሁ። ደህናዋን ደህናዋን ካገኘሁኝ መቼም።
እናንተ ማግባት የምትፈልገው ማለቴ አንተ ማግባት የምትፈልገው በአፋልግሽ ነው ወይንም በሚዲያ ነው ወይንስ ማለቴ በራስ መንገድ ነው? በሚዲያ ነው የምትፈልገው ወይንስ በራስ መንገድ ነው? እንዴት ነው ማለቴ ማግባት የምትፈልገው በማንኛው መንገድ ነው? ማለቴ አሁን ማግባት አለው የተለየ፣ አሁን ምሳሌ አፋልግሸዋል ኑሮ ፈላጊ ደግሞ ያ ለብቻው የምታወራው በራስ መንገድ አለ እና ማንኛውን ነው የምትመርጠው? እስኪ ንገረን።
ያኔ ባፋልግሽኝም ቢሆን ጣጣ የለውም። ያው በሚዲያ አንተ ወንድሜ ነህ ታውቃለህ፣ ስለ እኔም ብዙ ታውቃለህ፣ የምታውቀኝ ነው። ያው ችግር የለውም። በሚዲያም ቢሆን ያው ብቻ ጣጣ የለውም እና ደህና ትሆን ያኔ ጸቧ በቃ መልካም ትሁን ብቻ ጥሩ ከመልክ ይልቅ መልካምነት ይበልጣልና መልካም ትሁን ብቻ ጣጣ የለውም። በሚዲያም ሆነ በምንም ያው ጣጣ አይኖረውም ብዬ አስባለሁ። መቼም ያው
እሺ ወንድሜና እየሰማችሁ ነው ችኮቹ በደንብ አዳምጡት። ልጁ ያለውን በሚዲያም ቢሆን አገባለሁ ነው ያለው። እናንተስ ምን ታስባላችሁ? እስኪ እናንተስ ይሄን አይታችሁ ምን ታስባላችሁ? መታችሁ ስለ ህይወት ታሪካችሁ መናገር የምትፈልጉ ሴቶችም ወንዶችም ካላችሁ መናገር ትችላላችሁ መታችሁ ማለት ነው። እና ይሄ እስኪ አሁን ሳኡዲ ስትኖር አገር ምን ለውጥ አለ ማለት ምንድን ነው ለውጥ ያለ? እስኪ ሳኡዲ አረቢያ ስትኖር ምንድን ነው ለውጥ ያመጣው? ማለት ኢትዮጵያ ምንም የለኝም ምናምን ብለሃም በመጀመሪያ ሰዓት ላይ እና ከዛ ከኢትዮጵያ ወደ ሳኡዲ ገብተህ ምን ለውጥ አመጣህ? እስኪ ንገረኝ።
መቼም ያው ከሀገር ከኢትዮጵያ ሳኡዲ ትንሽ ለውጥ አለው ብዬ አስባለሁ። ለሰራ ሰው ጠንክሮ ገጠርም ቢሆን ለሰራ ለውጥ አለው ይሻላል። ያኔ አሁን ደሞዝም ሺህ ብርም ሆነ ሺህ ሁለትም ተሰሩ በዚያው ባለው ደሞዝ አሁን ሸርፉም ጥሩ ነው። ያንን በአግባቡ ኢጃዛ ተይመላለሱ በዛ ከሰሩ ጥሩ ነው ብዬ አስባለሁኝ። ወደ ሀገር ያንኑ ከላኩት በቃ በአግባቡ ተሆነ ለውጥ አለው። ከሀገር አሁን እንደምታዩት ያው ብዙም አይደለም ኑሮ ከባድ ነውኝ እና እዚህ ጠንክሮ መስራት ነው እስከመጡ ድረስ የመጣ ነው ለመለወጥ ነውና ሰርተን በመጣንበት አላማ ላይ ያው መስራት ነው። የተገኘውን የስራ ምርጫ የለም ጥሩ ይሁን ብቻ ያው መስራት ነው።
እሺ ወንድሜ እናመሰግናለን አክብረህም ስለመጣን። በነገራችን ላይ በጣም ነው የምናመሰግነው። ሁለት ስለ ህይወት ታሪካቸው መናገር የሚፈልጉ ሰዎች መጥተው አንደኛውም አክብሮ ቃሉን ሄዷል። ለካሜራ ፊት የማይቀርቡት አይናፋር ስለሆኑ ነው፣ አትፍረዱባቸው ማለት ነው። እና እነኝም ልጆች አንድ እድል እሰጥሃለሁ ለተመልካቾች የምታስተላልፈው ነገር ታለ አስተላልፍ።
ለተመልካቾች ማስተላልፈው ነገር ያው በእርግጥ እንግዲህ ያው ሁላችሁም የኢትዮጵያ ልጆች የመጣ ነው ለስራ ነውና ያኔ በመጣንበት አላማ ላይ ሰርተን ለመለወጥ ነው ማሰብ ያለብን ብዬ አስባለሁኝ። ያኔ ሁላችሁም ባገኛችሁ ስራ ላይ ጠንክራችሁ ስሩ። ስራ ጥሩ ነው ለሰው ልጅ ስራ አሪፍ ነው።
እና ወንድሜ በጣም እናመሰግናለን ብሮ ምርጥ ሰው። እና ያለን ቆይታ እንደዚህ ይመስል ነበር። ችኮችዬ እንዴት ነው እናንተስ ምን ታስባላችሁ? ስለ ህይወት አስባ ስለ ህይወት ማለት ስለ ህይወት ታሪክ መናገር የምትፈልጉ ካላችሁ ዱቅ ብላችሁ መናገር ትችላላችሁ ማለት ነው። ሁለት እንግዳ ነበሩ ዛሬ እና ስለ ህይወት ታሪካቸው ሲናገሩ ነው የቆዩት። የደረሳችሁም ይድረሳችሁ፣ ያልደረሳችሁም እንግዲህ በ share ይድረሳችሁ ማለት ነው። እና hi hi ቺኮች፣ hi hi peace ነው ወይ? እንዴት ናችሁ? ይሄ ይመስል ነበር ያለን ቆይታ። ወይ በሙዚቃ ፈታ ላርጋችሁ ትንሽ ሰዓት፣ የተወሰነ ሰዓት እና እኔም ላሽ ልል ነው ማለት ነው።
ውብ አገር
ማድከን
የለሽ ወሎ የሰጠ ሁሉንም ጠቅልሎ
ሌሎ
ለሰው ግን ሀሳቤ ቸርማን መስተንግዶ ነች ፍቅ ያሉለታ ወለላ ነው የማር ጠብታ ማንም ሳይሰለጥን ዓለሙ በመላ ወሎ መገኘቱ ቅዱስ ላሊበላ ምስክር ምን ያሻል ታዲያ ከዚህ ሌላ?
ቸርማን ያውለት ወለላ ነው ወሎ ዝንጋ ስብስታ አለሙን በመላ ወሎ መገኘቱ ቅዱስ ላሊበላ ስንት ዝክር ያሳል ካዲያ ከዚህ ሌላ? ምን ዝክር ያሳል ካዲያ ከዚህ ሌላ?
ምስክር ምን ያሻል ታዲያ ከዚህ ሌላ? ወሎ ወሎ ታማኝ ቢሆን ቢጠራ በቃሉ ቢሸላ የረጋ ግርማተ መስቀሉ ጸባያቸው ሸጋ ግርማዬ ሶዳቸው ባይሆን ቢያወሱ እንጂ ብድር የለባቸው።
ቢሆን ቢጠራ ቢመሽ ቢበላ ቢበርታ የሰንቸው ሴጋ ወሳጅ ደብዛዛው እንደማይ ዝምሰባቸው ባይስንዘው ሰመስት
ስለ ውበትማ ልናገር ምኑን ወሎዎች ይዘውት ክብረ ወሰኑን፣ ወሎዎች ይዘውት ክብረ ወሰኑን።
ዘርዝና ግርማ ይዘው ክብሩን ሐዘኑን
በምንስ በምን
በምን ይታማሉ ወሎ በምን ይታማሉ?
ወሎ በምን ከቶ ወሎዬዎች በምን ይታማሉ?
ስስስሎስ በምን ይታማሉ?
በምንስ በምን ይታማሉ?
በምን ይታማሉ?
ጠቅለው ይዘውት ሚስጥሩን በሙሉ በምንስ በምን ይታማሉ?
ወስደውት ዝርዝሩን መዘውት በምን ይታማሉ?
መቼን የሚባለው ትልቅ ሰዎች ሁሉ በምንስ በምን ይታማሉ?
ስማ በምን ይታማሉ?
የፍቅር ነገስታት ሸጋና ጉበሉ በምንስ በምን ይታማሉ?
በምን
የሙዚቃ ቃና ቅኝቶች እንዳሉ በምንስ በምን ይታማሉ?
ይታማሉ? በምን ይታማሉ?
እናንቺ ሆዬ ባቲ ትዝታ ባሰሉ በምንስ በምን ይታማሉ? መገኛ መፍለቂያው ወዴት ላይ ነው ቢሉ በምንስ በምን ይታማሉ?
በምን ይታማሉ?
ወሎ ላይ መሆኑን ያውቃል ዓለም ሁሉ። በምንስ በምን ይታማሉ? ወሎ በምን ይታማሉ?
ወሎ በምን ይታማሉ?
እንዴት ይታማሉ?
ወሎ በምን ይታማሉ?
ወሎ በምን ይታማሉ? ደሴ በምን ይታማሉ?
በምን ይታማሉ?
ወሎ በምን ይታማሉ?
ወሎ በምን ይታማሉ? ደሴ በምን ይታማሉ?
ደሴ በምን ይታማሉ? በምን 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 ይታማሉ?
ምን በምን በምን ይታማሉ? Hi hi peace፣ እንዴት ናችሁ? ሽኮርዬ ናችሁ? እስካሁን ላሽ ብላችሁ እስካሁን ላሽ ብላችሁ አሁን የመጣችሁ ብዙ ነገር አመልጧቸዋል እና ይሄ ነገር ከስር ጀምራችሁ ተከታተሉን። አሁን የመጨረሻ ሰዓት ሙዚቃ ልጋብዛችሁና እኔም ላሽ ልል ነው፣ ለሽ ልል ነው፣ ለሽ እንድትሉ።
ተው ተው መገን፣ ኧረ መገን እንደምን ማነው እንደምን ማነው?
እናቱ ዘራፍ
ጭረስ
ዘራፍ በል ዘራፍ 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 በል
እነርሱማ በፊት እኔም አልሆነልኝ
ደመን ማኔ ደመን ማኔ ደመን ማኔ
እምነቱ ነበር ታቻምናም እንደዛው አሁን የኔው መጥቷን አደውላት ገዛው
ደመን ማኔ ደመን ማኔ ደመን ማኔ ደመን ማኔ።
የሰው መናጢ ሳልመዝ ይመዛል፣ ያልተፈጠረ ነገር ይመዛል። ሀገሩን ሽጦ ሀገር ይገዛል። እንግዲህ በቃኝ ይቆመዘዛል። እንግዲህ በቃኝ ይቆመዘዛል። እንዴት ነው ቆጥቦ ይመለስ? እንዴት ነው ድንገት ከመረረ? እንዴት ነው አበለኝ ቁጭ? እንዴት ነው ታግሶ እንደኖረ? እንዴት ነው?
Hi hi peace ተከታተላችሁኝ በቃ hi hi ምርጦች በቃ ይመቻችሁ። ሽኩርዬ በቃ ከቂጥ ጀምራችሁ መከታተል የምትፈልጉ ከቂጥ ጀምራችሁ ተከታተሉት። Hi peace ይመቻችሁ። ባለን እስካሁን ባረግነው ጨዋታ በጣም ደስ የሚል ጨዋታ ነበር። እኔ ራሱ ፍንድቅ ብዬ በደንብ ስቄያለሁ። ቃለ ምልልስ የምታደርጉ በነገራችን ላይ ከፈለጋችሁ በቃ ተከፍቷል ሚዲያው። ዛሬ ሁለት እንግዳዎች አስተናግደናል ማለት ነው። ሴቶችዬ ስለ ህይወት ታሪካችሁ መናገር የምትፈልጉ ካላችሁ ዱቅ በሉ፣ አትፍሩ። የሚያስፈራ ነገር እኛ ጋር ምንም የለም። እኔ ወንድማችሁ ነኝ፣ ለእናንተ ነው የቆምኩት። እንዳትፈሩ፣ እንዳትጨነቁ። የሚያስጨንቅ ነገር እኔ ጋር ምንም የለ። በነገራችን ላይ ዩቱብ ልጅ ሮማን ይባላል። Subscribe በማድረግ ምን ሆናችሁ ነው? እስኪ ጸጥ አላችሁ። ባለፈውም ነግሬያችሁ ነበር። አይ የተመቻችሁ like አድርጉ፣ ያልተመቻችሁ ዘዝቁ፣ ጣጣ የለውም። እና peace ይመቻችሁ በቃ።